የእግዚአብሔር የአምላካችን ስም የተባረከ ይሁን። ጌታ ቸር ነው። አሜን። እግዚአብሔር መልካም ነው። እግዚአብሔር ቸር ነው። ሁል ጊዜ ይናገረናል። ሁል ጊዜ በምክሩ ይደግፈናል፣ ወደ ራሱም ያስጠጋናል። ስለ መጽሐፍ ቅዱስ ሲናገር፣ ስለ ሰለሞን ሲናገር እግዚአብሔር ምንድን ነው ያለው? ቢያጠፋም እንደ ልጅ እቀጣዋለሁ አይደል? ለዳዊት ስለ ሰለሞን ሲናገር ከአንተ የሚወለደው ልጅ በዙፋን ላይ አስቀምጠዋለሁ፣ ለዘላለም እንዲሆን አድርገዋለሁ። ቢያጠፋም ግን እንደ አባት እቀጣዋለሁ እንጂ ምሕረቴን ከሳኦል እንደወሰድኩ ከእሱ ደግሞ አልወስድም። አሜን። እግዚአብሔር እንደዚህ አድርጎ ማለት ይሄ የእግዚአብሔር ፍቅር ጥልቀቱን ያሳያል። ብናጠፋም መልሶ አስተካክሎ እግዚአብሔር ከኛ ጋር ለዘላለም ይሆናል። ስለዚህ የእግዚአብሔር ምሕረት እኛ ጋር ስላለ ስሙ የተባረከ ይሁን። ዛሬ አንድ ክፍል አብረን እንድናይ እፈልጋለሁ። እንደምታውቁት በቤተክርስቲያን የተጀመረ አዲስ እንትን አለ። በስብከት ርዕስ፣ ወርሃዊ ስብከት ርዕስ እየወጣ በዛ መስበክ አዲስ የወጣ አሰራር አለ። በዚህ ወር የወጣው ርዕስ ምንድነው? ጤነኛ የቅዱሳን ህብረት የሚል ነው። ሁላችንም በዚህ ሀሳብ ውስጥ የሆነ እውነትን አግኝተን ደግሞ የምናተርፍበትን ነገር ይዘን ለቤተክርስቲያን የሚጠቅም ለእግዚአብሔር የሚጠቅም ነገር እኛ ውስጥ እንዲፈጠር ታስቦ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ለበረከታችን በሚል ርዕስ ዛሬ አካፍላችኋለሁ። ጤነኛ የቅዱሳን ህብረት ለበረከታችን፣ ለራሳችን በረከት በሚል ርዕስ አካፍላችኋለሁ። ሮሜ ምዕራፍ 15 በአዲሱ መደበኛ ትርጉም ነው የማነበው። ቁጥር 1 ጀምሮ እስከ ቁጥር 3፣ ምዕራፍ 15፣ ሮሜ 15 ከቁጥር 1 ጀምሮ። እኛ ብርቱዎች የሆንን የደካሞችን ጉድለት መሸከም እንጂ ራሳችንን ማስደሰት የለብንም። እያንዳንዳችን ባልንጀራችን ለማነጽ፣ ይቅርታ፣ እርሱንም ለመጥቀም ደስ የሚያሰኘውን ነገር ማድረግ ይገባናል። ክርስቶስ ራሱን ደስ አላሰኘምና፣ ነገር ግን አንተን የሰደቡበት ስድብ በእኔ ላይ ደረሰብኝ ተብሎ እንደተጻፈ ሆነበት። ሌላ አንድ ክፍል ላንብብ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 ጀምሮ 12:12 ላይ እንደዚህ ይላል። አካል ብዙ ብልቶች ቢኖሩትም አንድ አካል ነው። አካል ብዙ ብልቶች ቢኖሩትም አንድ አካል ነው። ነገር ግን ብልቶች ብዙ ቢሆኑም አካል አንድ ነው። ክርስቶስም እንደዚሁ ነው። አይሁድ ወይም የግሪክ ሰዎች ብንሆን፣ ባሪያ ወይም ነፃ ሰው ብንሆን፣ እኛ ሁላችን አንድ አካል እንድንሆን በአንድ መንፈስ ተጠምቀናልና ሁላችንም አንዱን መንፈስ እንድንጠጣ ተሰጥቶናል። የእግዚአብሔር አምላካችን ስም የተባረከ ይሁን። እዚህ ጋር የምናገረው ክፍል ስለ አካል ነው አይደል? ስለ ቤተክርስቲያን ይናገራል። ቤተክርስቲያን የክርስቶስ አካል ነች። እኛ ሁላችን ደግሞ ምንድን ነን? ብልቶች ነን። የአካሉ ብልቶች ነን። የክርስቶስ አካል ብልቶች ነን። ስለዚህ ሁሉም ብልት አንድ አይነት እንጠራለን። ሁሉም አካል እጅ አይደለም። ሁሉም አካል እግር አይደለም። ሁሉም አካል ዓይን አይደለም። የተለያየ የአካል ክፍል አለ ሰው በሰውነት ደረጃ ማለት ነው። ሁሉም ደግሞ የራሱ የሆነ ተግባር አለው። ሁሉም ደግሞ የራሱ የሆነ ስጦታ አለው። ልክ እንደዚህ ሁሉ በቤተ ክርስቲያንም ብዙዎች ስንሆን የተለያየ ስንሆን በክርስቶስ ግን ምንድነው? አንድ አካል ነን። ሁላችንም የክርስቶስ ምንድነው? አካል ነን። የክርስቶስ የአካል ብልቶች ነን። ስለዚህ አይሁድም ቢሆን የግሪክ ሰው ሁሉም ሰው ባሪያም ቢሆን ጨዋም ቢሆን ሁሉም የክርስቶስ አካል ነው። ሁላችን ደግሞ አንድ እንድንሆን ደግሞ ምን ሆናል? አንዱን መንፈስ ጠጥተናል። እኛ ሁላችን አንድ አካል እንድንሆን በአንድ መንፈስ ተጠምቀናል። ሁላችንም አንዱን መንፈስ እንድንጠጣ ተሰጥቶናል። ቤተክርስቲያን፣ ጤነኛ ቤተክርስቲያን አይደል መገንባት የሁል ጊዜ ስራ ነው። የአንድ ጊዜ ስራ አይደለም። መቼም የኛ ቤተክርስቲያን ጤነኛ ነች፣ ምንም ነገር አያስፈልጋትም አንልም። የጎደለ ነገር እንዲሸፈን እንዲሞላ ማስተማር ያለብን እያስተማርን፣ መገሰጽ ያለብን እየገሰጽን፣ መምከር ያለብን እየመከርን ወደ ፍጹም ወደ perfect ወደ ቤተክርስቲያን ወደ ክርስቶስ ፍጹምነት እስክንደርስ ድረስ እንሄዳለን። ስለዚህ ሁል ጊዜ ያስፈልጋል፣ እንደዚህ አይነት ትምህርት ያስፈልጋል፣ ስብከት ያስፈልጋል፣ የሚያነቃቃ ነገር ያስፈልጋል፣ ትንቢት ያስፈልጋል፣ የተለያዩ ነገሮች ያስፈልጋሉ። ትምህርትም ደግሞ ያስፈልጋል። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ ዛሬ እንድናስብ የምፈልገው ምንድነው? እያንዳንዳችን የክርስቶስ ብልቶች ነን። እያንዳንዳችን የክርስቶስ አካሎች ነን። ስለዚህ ሁላችንም እናስፈልጋለን፣ ሁላችንም ደግሞ እንጠቅማለን። የማይጠቅም የለም፣ የማያስፈልግ የለም። ስለዚህ ቤተክርስቲያንን እንደዚህ እንድንስል እግዚአብሔር ይርዳል። እዚህ ክፍል ላይ አካል ብዙ ብልቶች ቢኖሩትም አንድ አካል ነው። ነገር ግን ብልቶች ብዙ ቢሆንም አንድ አካል ነው። ክርስቶስም እንደዚሁ ነው። ስለ አካሉ እየተናገረ ክርስቶስ እንደዚሁ ነው ይላል። ጌታ ራሱ እንደዚሁ ነው። ምንድነው? በአንድ ሰው ውስጥ የተለያዩ አካሎች እንዳሉ ሁሉ እንዲሁም በክርስቶስም ደግሞ አንድ አካል አለ። ክርስቶስ ደግሞ የቤተ ክርስቲያን ራስ ነው። የአምላካችን እግዚአብሔር ስም የተባረከ ይሁን። ስለዚህ ወደ ርዕሱ ስመለስ የቅዱሳን ጤነኛ ህብረት የሚያስፈልገው ለራሳችን ምንድነው? ጥቅም ነው፣ ለራሳችን በረከት ነው። እሱን እንዴት እንጠብቀዋለን? ወደ ቅድም ወደ አነበብኩት ክፍል እንመለስና ሮሜ 15 ላይ ቁጥር 1 ላይ ያለው ክፍል ደግሜ አነበዋለሁ። እኛ ብርቱዎች የሆንን የደካሞችን ጉድለት መሸከም እንጂ ራሳችን ማስደሰት የለብንም። እያንዳንዳችን ባልንጀራችን ለማነጽ እርሱን ለመጥቀም ደስ የሚያሰኘውን ነገር ማድረግ ይገባናል። ክርስቶስ ራሱን ደስ አላሰኘምና፣ ነገር ግን አንተን የሰደቡበት ስድብ በእኔ ላይ ደረሰብኝ ተብሎ እንደተጻፈ ሆነበት። ስለዚህ በቤተ ክርስቲያን በእኛው መካከል ባለን ህብረት ውስጥ አንዳችን ለአንዳችን ጤነኛ relationship እንዲኖር የሚያደርገው አንደኛው መንገድ ምንድን ነው? ከራሳችን ደስታ ይልቅ ለወንድማችን ደስታ መኖር ስንችል ነው። ከራሳችን ጥቅም ይልቅ ለወንድማችን ጥቅም መኖር ስንችል ነው። የክርስትና ጥሪ የክርስቲያን ጥሪ አይተነው ከሆነ በዋናነት ለሌሎች ለመሆን ነው የተጠራ ነው። ለሌሎች በረከት ለመሆን የተጠራ ነው አይደል? እግዚአብሔር ከጠራን በኋላ ለብዙዎች ሊያደርግ አብርሃም ሲጠራው ለብዙዎች ምን አባት አደርግሃለሁ አይደል? የበረከት ምክንያት አደርግሃለሁ። ስለዚህ እግዚአብሔር ሲጠራን ለሌሎቹ ለደስታ ለሌሎቹ ለበረከት ነው የጠራን። ለበረከት የተጠራ ነው። አሜን። ለበረከት ስለተጠራን ለመርገም አልተጠራንም። ለሌላ ሰው ለሰቆቃ ለመሆን አልተጠራንም። ለሌላ ሰው ሸክም ለመሆን አልተጠራንም። አሜን። የእግዚአብሔር ጥሪ እኛን ባርኮ ለሌሎች በረከት ለማድረግ ነው። ስለዚህ ሁል ጊዜ ስናስብ እኔ በረከት ነኝ ወይ ብዬ ማሰብ አለብኝ። እኔ ያለሁባት ቤተክርስቲያን በረከት ነኝ አይደለሁም ብዬ ራሴ ነው ማስበው። ሌላ ሰው እንቅፋት መሆን፣ ሌላ ሰው ደግሞ ሸክም መሆን፣ ሌላ ሰው ደግሞ የተለያየ ነገር መሆን አልፈልግም አይደል? ሁላችንም ለእያንዳንዳችን ምን መሆን አለብን? የበረከት ምንጮች መሆን አለብን። የእግዚአብሔር አምላክ ስም የተባረከ ይሁን። የኛ በረከት ምንጭ ራሱ ጌታ ነው። የእያንዳንዳችን የበረከት ምንጭ ጌታ ነው። ከጌታ መልካምነትን በጎነትን ያለ እግዚአብሔር ያየ ሰው አለ? ደስ የሚያሰኝ ያለ ጌታ የሚቀበል ሰው አለ? መልካም ነገር ሁሉ ምንጩ ማን ነው? እግዚአብሔር ነው። መጽሐፍ ቅዱስ ሲናገር ወንድሞች ሆይ አትሳቱ፣ ፍጹም በረከት በጎ ስጦታ ሁሉ ከማን ናቸው? ከላይ ከብርሃናት አባት ከእግዚአብሔር ዘንድ ይወርዳሉ። ስለዚህ የኛ የበጎነት ምንጭ ጌታ ነው። ከጌታ ቀድተን ለሌሎች ደግሞ እንድናካፍል ነው ጥሪያችን። የአምላካችን እግዚአብሔር ስም የተባረከ ይሁን። ስለዚህ እዚህ ጋር ሲናገር እያንዳንዳችን ባልንጀራውን ለማነጽ እርሱንም ለመጥቀም ደስ የሚያሰኘውን ባልንጀራችን ደስ የሚያሰኘውን ነገር ማድረግ ይገባናል። ሌላውን ሰው ደስ የሚያሰኘውን ነገር ምክንያቱም ይልና ክርስቶስ ራሱን ደስ አላሰኘም። አንተን የሰደቡበት ስድብ በእኔ ላይ ደረሰብኝ ተብሎ እንደተጻፈ ሆነበት። እኛ ላይ የተሰደበው የእኛ ስድብ ክርስቶስ ላይ ሆነ አይደል? እሱ ራሱን ደስ አላሰኘም። ስለዚህ በዚህ አእምሮ እናንተም ተንቀሳቀሱ እያለ እየመከረ ነው። እንደ ክርስቲያን እንደ አንድ ክርስቲያን መመክራችሁ ነገር ሁላችንም ለሆነ ሰው የደስታ ምንጮች መሆን ይገባናል። እንድንሆን እግዚአብሔር ይርዳን። የደስታ ምንጭ፣ የበረከት ምንጭ፣ የሰላም ምንጭ እንድንሆን እግዚአብሔር ይርዳን። ጥሪያችን ይሄ ነውና ለበረከት ምን ብላችኋል? ተጠርታችኋል። የሚረግሟችሁም በሉ ባርኩ፣ የሚጠሏችሁን ውደዱ። ምክንያቱም እንደዚህ በማድረግ በረከትን ለመውረስ ተጠርታችኋል። ስለዚህ እኛ ለመባረክ የበረከት ምንጭ ለመሆን ነው የተጠራነው። ምንጫችን ደግሞ የበረከት ምንጫችን ራሱ ጌታ ነው። እኔ ለሰዎች ወይ አንተ ወይ ፓስተር ለሰዎች ደግ የምንሆነው ደጉ ጌታ ስላገኘን እንጂ በተፈጥሯችን ደግ ስለሆን አይደለም። አይደል? እኛ ከፍጥረታችን የቁጣ ልጆች ነን። መጽሐፍ ቅዱስ ሲናገር ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር ከወደደን ከታላቅ ፍቅሩ የተነሳ ከክርስቶስ ጋር ምን አደረገን? ሕይወትን ሰጠን። ስለዚህ ከእግዚአብሔር ከተካፈልነው ፍቅር የተነሳ ሕይወትን አገኘን፣ ምሕረትን አገኘን፣ በረከትን አገኘን፣ የዘላለም መንግስትን አገኘን፣ የዘላለም ሕይወትን አገኘን ከሱ ደግነት ማለት ነው። ስለዚህ ከሱ ደግነት ቀድተን እኛ ደግሞ ደጎች እንድንሆን እግዚአብሔር ምን አደረገ? ጠራን። አሜን። የእግዚአብሔር አምላካችን ስም የተባረከ ይሁን። መጽሐፍ ቅዱስ ሲናገር የሚያስተራርቁ ብፁዓን ናቸው ይላል። የእግዚአብሔር ልጆች ይባላሉና አይደል? የእግዚአብሔር ባህሪያትን እንድንካፈል የእሱ የሆነውን ነገር share እንድናደርግ ነው እግዚአብሔር የጠራን። በዚህ ምድር ስንኖር እኔ አሁንም ደግሜ መናገር ፈልገው ምንድን ነው፣ ለበረከት ምንጭ ሆናችሁ ለማለፍ ራሳችሁን ስጡ። ለበረከት ምንጭ ሆናችሁ እኮ መጨረሻችሁ ስቅላት ሊሆን ይችላል እንደ ክርስቶስ። ያ ግን የእኛ ጉዳይ አይደለም አይደል? ክርስቶስ እግዚአብሔርን ፈቃድ ነው ያደረገው አይደል? የማንንም ነገር አልነካም፣ የማንንም ንብረት አልነካም፣ የማንንም ቤት አልነካም፣ ማንንም ምንም አላደረገም። አንዱ መጥቶ እንዲሁም ጌታ ሆይ ወንድሜ ሀብቱን እንዲያካፍለው ንገረው አለው። አንተ በእናንተ ላይ ፈራጅ ያደረገኝ ማን ነው ብሎ ጌታ መለሰለት አይደል? ኢየሱስም ሲይዙት ስለ የትኛው ኃጢአት ነው እኔን የምትሰቅሉኝ አላቸው። ግን መልስ አልነበራቸው። የእግዚአብሔር ልጅን ስላልክ ነው። እግዚአብሔር ራሱ ልጄ ነው ያለውን እሱ አንተ እግዚአብሔር ልጅ ስላልክ ነው ምንሰቅልህ ብሎ መስቀል አያስኬድም አይደል? እግዚአብሔር ራሱ ልጄ ነው ያለው ማለት ነው። ስለዚህ ደግ የምናደርገው እግዚአብሔር አምላካችን ደግ ስለሆነ ነው። በጎ የምንሆነው እግዚአብሔር አምላካችን በጎ ስለሆነ ነው። የበጎነታችን የደግነታችን ምንጭ ጌታ ነው። አሜን። የሆነ ሰው ቢበድለን የሆነ ሰው ቢያደርገን ለእሱ ግን ደግ እንሁን። ይህ የእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ መጽሐፍ ቅዱስ ሲናገር እሱ ለክፎች ምን ፀሐይን ለክፎችም ለደጎችም ፀሐይን ያወጣል፣ ዝናብም ይሰጣል። ደግ አምላክ ስለሆነ ማለት ነው። ስለዚህ የእሱን ባህሪ share ስናደርግ እግዚአብሔር ደስ ይለዋል። ነገር ግን ክፉ ላደረገብን ክፉ ስንመልስ ያ የእግዚአብሔር ባህሪ አይደለም። ስለዚህ እግዚአብሔር ከኛ ጋር አይታረቅም ማለት ነው። ለመለሱልን መልስ መስጠት፣ ክፉ ላደረጉብን ክፉ ማድረግ ይሄ የሌላው ሰው የሌላው group ባህሪ እንጂ የእግዚአብሔር ባህሪ አይደለም። ስለዚህ እንደዛ ካደረግን ከጌታ ባህሪ እየተካፈልን አይደለም ማለት ነው። አሜን። እዚሁ ሮሜ 14 ላይ አንድ ክፍል አንብብላችሁ ከዚህ ጋር በተገናኘ ከ12 ጀምሮ አነበዋለሁ። 14:12 አሁንም በአዲሱ መደበኛ ትርጉም ነው የማነበው። ስለዚህ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን ይልና፣ ስለዚህ እርስ በርሳችን አንዱ በሌላው ላይ ከመፍረድ እንቆጠብ። በዚህ ፈንታ ግን በወንድምህ መንገድ ላይ የማሰናከያ ድንጋይ ወይም ወጥመድ እንዳታስቀምጥ ቁርጥ ሐሳብ አድርግ። በጌታ በኢየሱስ ሆኜ በራሱ ንጹሕ ያልሆነ ምግብ ምንም ምግብ እንደሌለ ተረድቻለሁ። ነገር ግን አንድ ሰው አንድን ነገር ንጹሕ እንዳልሆነ የሚቆጥር ከሆነ ያ ነገር ለእርሱ ንጹሕ አይደለም። ወንድምህ በምትበላው ምግብ የሚያዝን ከሆነ በፍቅር አልተመላለስክም። ክርስቶስ የሞተለትን ወንድምህን በመብልህ አታጥፋው። መልካም ነው ብለህ የምታስበውን ነገር ክፉ ተብሎ እንዲነቀፍ አታድርግ። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ሐሴት ነው እንጂ የመብልና የመጠጥ ጉዳይ አይደለም። በዚህ ሁኔታ ክርስቶስ የሚያገለግል እግዚአብሔርን ደስ ያሰኛል፣ በሰውም ዘንድ የተመሰገነ ነው።
ስለዚህ ሰላም የሚገኝበትን እርስ በርሳችን የምንተናነጽበትን ማንኛውንም ጥረት እናድርግ። ስለዚህ ሰላም የምናገኝበትን እርስ በርሳችን የምንተናነጽበትን ማንኛውንም ጥረት እናድርግ። ለምግብ ስትል የእግዚአብሔርን ስራ አታፍርስ። ሁሉ ንጹሕ ነው፣ ነገር ግን ለሌላ ሰው የመሰናከያ ምክንያት የሚሆነውን መብላት ስህተት ነው። ለወንድምህ መሰናከያ ምክንያት የሚሆነውን ስጋ አለመብላት ወይንም አለመጠጣት ወይንም አንዳች ነገር አለማድረግ መልካም ነው። የአምላካችን እግዚአብሔር ስም የተባረከ ይሁን። እዚህ ጋር የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ሐሴት ነው እንጂ የመብልና የመጠጥ ጉዳይ አይደለም ይላል። በዚህ ሁኔታም ደግሞ እግዚአብሔር የሚያገለግል ምንድነው? እግዚአብሔርን ደስ ያሰኛል። በዚህ ሁኔታ በምን ሁኔታ? በመንፈስ ቅዱስ በሆነ ጽድቅ፣ ሰላምና ደስታ። የእግዚአብሔር አምላካችን ስም የተባረከ ይሁን። ብዙ ነገራችን የጭቅጭቃችን ወይም ጭቅጭቅ አለ ማለት ነው። የጭቅጭቅ ወይ የንትርክ ምክንያታችን ጽድቅ አይደለም፣ በመንፈስ ቅዱስ የሆነ ደስታ አይደለም፣ ወይም ደግሞ ሰላም አይደለም አይደል? የሆነ ጉዳይ ነው። ለምሳሌ እዚህ ጋር ሮሜ ጋር ያለው ችግር ንጹህ የሆነ ምግብና ንጹህ ያልሆነ ምግብ ነው ክርክሩ። አይሁዶች ንጹህ ያልሆነ ምግብ ብዙ ምግብ አላቸው በብሉይ ኪዳን የተነገራቸው እንዳይበሉ፣ አሕዛብ ደግሞ ያ ነገር የላቸው። ስለዚህ ወደ ጌታ ከመጡ በኋላ ሰዎች አሁን በጌታ ሆነው ንጹህ ያልሆነ ነገር የለም ሁሉ መብላት እንችላለን ብለው የተረዱና ያወቃቸው የገባቸው የመጠቁ ደቀ መዛሙርት ነበሩ። ነገር ግን ያ ደግሞ ያልገባቸው ደግሞ ደቀ መዛሙርት ነበሩ። Still አሁንም ሸኮናው ያልተከፈለ የማያመነዝክ ወይም ደግሞ በደረቱ የሚሳብ የሆነ ነገር መብላት ነውር እንደሆነ የሚያረክስ ነገር እንደሆነ የሚያስቡ ወንድሞች አሉ። በመንፈስ ቅዱስ የተጠቀሙ እግዚአብሔር የተጠመቁ እግዚአብሔር የተቀበላቸው ክርስቲያን የሆኑ ነገር ግን እንደዚያ የሚያስቡ አሉ። ስለዚህ ምንድነው የሚላቸው እዚህ ጋር? እናንተ እውቀት ያላችሁ ሁሉ ነገር መብላት ችግር የለውም ብላችሁ የምታስቡ እነሱን በሚያሰናክል እነሱን ደግሞ ደስ በማያሰኝ እነሱን ሀዘን ውስጥ በሚከት መንገድ የተመላለሳችሁ እነሱ ርኩስ ያሉትን የበላችሁ ወንድሞችን ለምን ታሳዝናላችሁ? አይደል? በምግብ ለምን ክርስቶስ የሞተለትን ወንድም ታጠፉታላችሁ እያለ ነው እዚህ ጋር የሚናገራቸው። ክርስቶስ ተንጠልጥሎ የተሰቀለለትን ወንድም አንተ በምትበላው ምግብ እንዴት ይጠፋል? ከባድ ነው አይደል? ክርስቶስ የከፈለለት ዋጋ ውድ ነው። እኛ ግን ያጠፋነው ያለነው በምንድን ነው? እነሱ ያጠፉ በምግብ ነው። ስለዚህ እንደዚህ የደካማ ክርስቲያኖችን ሕሊና በማቁሰል ክርስቶስን ትበድላላችሁ ይላል። ስለዚህ በፍቅር አለመመላለስ ማለት አንደኛው ይሄ ነው። እሱ ደስ የሚያሰኘውን ነገር ማድረግ። አሁን እዚህ ጋር እነዚህ አማኞች በእውቀት ከፍ ያሉ ሁሉ ነገር ንጹህ እንደሆነ የተረዱ ሰዎች በፍቅር የተመላለሱ አይደለም። እነሱን ደስ የሚያሰኝ ነገር እያደረጉ ነው። ግን እነሱን ደስ በሚያሰኝ ሲያደርጉ ሌሎቹ ምን ያደርጉ ነው? እየተጎዱ ነው አይደል? ስለዚህ አሁንም እኛም በመካከላችን የተለያየ ነገር ቢኖር ሌላ ሰው እንዳይጎዳ መጠንቀቅ አለብን። ደካማ የሆነ ሰው እንዳይጎዳ፣ ከቤተክርስቲያን እንዳይሰናከል መጠንቀቅ አለብን። ለምሳሌ አሁን እኔ መገሰጽ ለምሳሌ ብትፈልጉ ወይም ደግሞ የሆነ ነገር ማድረግ ብትፈልጉ ጤነኛ በሆነ መንገድ ነው communicate ማድረግ ያለብን። ነገር ግን ለምሳሌ እኔ ሄጄ ስለሆነ ሰው መጥፎ ነገር ባወራው ያ ነገር ለሌላ ሰው የሚፈጥረው image ጥሩ ስላልሆነ ከቤተክርስቲያንም ሊያጎለው ስለሚችል ከክርስቶስ ህብረትም ሊጠፋ ስለሚችል ሰው ሁሌ መጠንቀቅ ያስፈልጋል። የአምላካችን ስም የተባረከ ይሁን። ምዕራፍ 12 ላይ እዚህ ሮሜ፣ ዛሬ ሮሜ አንወጣም። ሮሜ ላይ አሁን ማካፍላችሁ 12:9 ላይ ፍቅራችሁ ያለ ግብዝነት ይሁን፣ ክፉ የሆነውን ተጸየፉ፣ በጎ ከሆነ ጋር ተቆራኙ። እርስ በርሳችሁ በወንድማማች መዋደድ አጥብቃችሁ ተዋደዱ። አንዱ ሌላውን ከራሱ በማስበለጥ እርስ በርሳችሁ ተከባበሩ። ጌታን ለማገልገል በመንፈስ የጋላችሁ ሁኑ እንጂ ከዚህ ትጋት ወደኋላ አትበሉ። በተስፋ ደስተኞች ሁኑ፣ በመከራ ታገሱ፣ በጸሎት ጽኑ። ችግረኛ ለሆኑ ቅዱሳን ካላችሁ አካፍሉ፣ እንግዶችን ተቀበሉ። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያዝኑ ጋር እዘኑ። እርስ በርሳችሁ በመስማማት ኑሩ።
ዝቅተኛ ኑሮ ውስጥ ካሉት ጋር አብራችሁ ለመሆን ፍቀዱ እንጂ አትኩራሩ፣ በራሳችሁም አትመኩ። ለማንም ክፉን በክፉ አትመልሱ። በሰው ሁሉ ፊት በጎ የሆነውን ነገር ለማድረግ ትጉ። ቢቻላችሁስ በበኩላችሁ ከሰው ሁሉ ጋር በሰላም ኑሩ። ወዳጆቼ ሆይ ለእግዚአብሔር ቁጣ ፈንታ ስጡ እንጂ አትበቀሉ። በቀል የእኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏል። መቼም መጽሐፍ ቅዱስ በዚህ የተሞላ ነው። ደግመን ደግመን ብናነበው ከዚህ የተለየ መልእክት የለውም። የጠራን አምላክ ቅዱስ ስለሆነ፣ የጠራን አምላክ ንጹህ ስለሆነ፣ የጠራን አምላክ ፍቅር ስለሆነ የእሱን ባህሪ share እንድናደርገው እግዚአብሔር ይፈልጋል። እንድንለማመደው እግዚአብሔር ይፈልጋል። የእግዚአብሔር አምላካችን ስም የተባረከ ይሁን። በመጨረሻው ዘመን እግዚአብሔር ለእያንዳንዳችን ሲሸልመን በተመላለስንበት ፍቅር፣ በተመላለስንበት ደግነት፣ በተመላለስንበት ቅንነት ነው የሚከፍለን እንጂ በሌላ መንገድ አይደለም። አይደል? ማድረግ፣ ማከናወን፣ ትልልቅ ስራ መስራት ያ የእግዚአብሔር ባህሪ ነው። ማለት እግዚአብሔር አንዳንድ ማስበው ነገር እግዚአብሔር ለምሳሌ ወንጌል መስበክ፣ አሁን በጣም ወንጌል መስበክ አለብን፣ ጥያቄ የለውም። ግን እግዚአብሔር ወንጌል መስበክ አሁን ቢፈልግ በአንድ ጊዜ ዓለም ማድረስ አይችልም። በሆነ ነገር ተጠቅሞ ማድረስ እኮ ይችላል። ግን የእግዚአብሔር ግን ሁል ጊዜ አጀንዳ ሀሳቡ ምንድነው? ሁሉ ሰው አሰምቻለሁ ሳይሆን ክርስቶስ የሚመስል ሰው አፍርቻለሁ ወይ፣ ልጄን የሚመስል መልክ በሰዎች ውስጥ ተቀርጿል ወይ የሚለው ነው ሁል ጊዜ ፍላጎት። ስለዚህ ሁል ጊዜ ከኛ ጋር ምን ያደርጋል? ወንጌል ከሰማነው ጋር ሁል ጊዜ ይናገረናል፣ ሁል ጊዜ ቃሉን ይልካል። ምክንያቱም የእግዚአብሔር ዓላማ የእግዚአብሔር ትልቁ አጀንዳ እኛን የልጁን መልክ እንድንመስል ማድረግ ነው። አንዴ መጥምቁ ዮሐንስ ምን አላቸው? ፈሪሳውያንና ሰዱቃውያን ወደ እሱ ሲመጡ አይቶ አብርሃም አባት አለን እንደምትሉ አይምሰላችሁ አለ። እግዚአብሔር ቢፈልግ ከነዚህ ድንጋዮች ለአብርሃም ልጆችን አይደል ማስነሳት ይፈልጋል። እግዚአብሔር ቢፈልግ ለአብርሃም ልጆችን ድንጋዮች፣ እንግዲህ ድንጋይ አሕዛብ ይሁን አንዳንዱ አሕዛብ ነው ይላል፣ ወይም ደግሞ ተፈጥሮን ድንጋይም ሊሆን ይችላል። ሁለቱንም እግዚአብሔር የአብርሃም ልጆች ማድረግ ይችላል። ስለዚህ የአብርሃም ልጆች ነን ብላችሁ ምን አትበሉ፣ አትኩራሩ። እግዚአብሔር ከፈለገ ድንጋዮችን የአብርሃም ልጆች ማድረግ ይችላል። ነገር ግን ለንስሐ የሚገባን ምን አድርጉ? ፍሬ አይደል? ፍሬ አፍሩ። እግዚአብሔር ከእናንተ የሚፈልገው ምንድን ነው? ፍሬን ነው የሚፈልገው አይደል? መንፈሳዊ ፍሬ ነው የሚፈልገው እንጂ የአብርሃም ልጅነት ወይም የአብርሃም ልጅ ነን ማለት አይደለም። እግዚአብሔር የሚፈልገው ከእናንተ የሚጠበቀው እሱ አይደለም። መኩራሪያ ምንጭ አይደለም ነው። የመኩራሪያችን ምንጭ ወይም ደግሞ በእግዚአብሔር ፊት ትምክህታችን መንፈሳዊ ፍሬያችን ነው። የአምላካችን እግዚአብሔር ስም የተባረከ ይሁን። ስለዚህ እኔ ዛሬ ልናገር የምፈልገው ነገር ደግ ላለመሆን ምንም ምክንያት የለንም። ለወንድማችን በጎ ላለመሆን ምክንያት የለንም። ምክንያቱም ደግ ጌታ ከኛ ጋር ስላለ፣ ደግ አምላክን ስለምናመልክ፣ ደግ ጌታ ስለሆነ የጠራን ለደግነት ደግ ላለመሆን ምንም reason የለንም። ፍቅር፣ ደግነት ደግሞ የህብረት ዋና መሰረቶች ናቸው። እርስ በርሳችን ለመያያዝ ለመተሳሰር ዋና ነገር እነዚህ የመንፈስ ቅዱስ ፍሬዎች ደግነት፣ ፍቅር የእግዚአብሔር ባህሪያት ናቸው። ሰዓቱም የሄደ ስለሆነ አንድ ሀሳብ ተናግሬ እጨርሳለሁ። ምሳሌያችን የሆነው ክርስቶስ እንደምናውቀው ራሱን ለማገልገል ወይም ራሱን ደስ ለማሰኘት አይደለም የመጣው፣ ለእኛ ጥቅም ወይም ለእኛ በረከት ነው የመጣው። ስለዚህ እኛም ደግሞ የእሱን ፍላጎት የእሱን ደግሞ ፈለግ ተከትለን ሁላችንም ጌታን ደስ የምናሰኝ ለሌሎችም የምንጠቅም እንድንሆን እግዚአብሔር ይርዳን። እንደዚህ በማድረጋችን አንከስርም። እያልኳቸው ያለሁት ምንድነው? ሞኞች እንሁን ነው። ለክርስቶስ ምን እንሁን? ሞኞች እንሁን። ለክርስቶስ ሞኞች እንሁን። ጳውሎስ እኛ ስለ ክርስቶስ ሞኞች ነን ይላል። ሞኝ እንሁን፣ ለጌታ ስንል ሞኝ እንሁን። ክርስቶስ በሚፈርዱበት ፊት፣ በሚገርፉት ፊት ወይም በሚሰቅሉት ፊት ምንም አልተናገረም፣ አልተከራከረም አይደል? በእነሱ ፊት ምንም አላለም። እግዚአብሔር ግን የእሱን cause pick አደረገ። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ እግዚአብሔር ስለኛ ይከራከራል፣ ስለኛ ይሟገታል፣ ስለኛ መበቀልም ካለበት እግዚአብሔር ራሱ take care ያደርጋል። እኛ ግን በእግዚአብሔር ፊት ሞኞች እንሁን፣ ለክርስቶስ ስንል ሞኞች እንሆን፣ ደጎች እንሆን፣ በጎዎች እንሆን፣ እግዚአብሔር ይረዳናል። ቤተክርስቲያንን በዚህ እግዚአብሔር ይባርካት፣ ይረዳናል። በዚህ መንፈስ ተያይዘን ከሄድን በመካከላችን አንድ ሰው እንኳን እንትን ቢል ማቅናት እንችላለን። አሜን። ማቅናት እንችላለን። ወደዛ ነገር ማምጣት እንችላለን። የእግዚአብሔር አምላካችን ስም የተባረከ ይሁን። የተናገርኳችሁ እንደ መንፈሳዊያን ሲሆን ሰዎች ነው የተናገርኳችሁ። ጌታን የምታውቁ፣ ጌታን ደግሞ በልባችሁ ያነገሳችሁ ሰዎች ናችሁ። ስለዚህ ማድረግ የምትችሉትን ማድረግ ደግሞ ጌታ እንድታደርግ የሚፈልገውን ነገር ነው የነገርኳችሁ። እና ከአሁን በኋላ ከሌላ ሰው ሳንጠብቅ፣ ከሆነ ሰውዬ ሳንጠብቅ፣ በራሳችን ተነሳስተን ከጌታም ደግሞ ተቀብለን እንትን እናድርግ። ደጎች እንሁን፣ በጎዎች እንሁን። ይቅር ማለት ካለብን ይቅር እንበል። የሆነ ሰው መጥቶ ይቅር ማለት አለብህ እኮ ብዙ መጨቅጨቅ የለብንም አይደል? ጌታ መልካም አምላክ እኛ ጋር ስላለ እግዚአብሔር ስም የተባረከ ይሁን። ጌታ ይባርካችሁ። እንጸልያለን።